ሰላም ሰላም ውድ የሁሉ ዴሊ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን እያልኩኝ ዛሬ መርጠን መራርጠን ከያዝንላችሁ የመዝናኛ ወሬዎች የብዙ ኢትዮጵያንን አልፎም የዓለምን ልብ የሰረቀው ዲሽታ ጊና የታሪኩ ጋንጊ ዘፈን ከእውቁ አቀንቃኝ ኤኮን ጋር በጋራ remix ተደርጎ መውጣቱን ተከትሎ የሰሞኑ መነጋገሪያ ሆኖ ነበር። ኤኮንም ታሪኩን እንደሚያገኘው ተናግሯል። ይህ በጣም አስደሳችና አስገራሚ መረጃ ነው። ሙሉ ወሬውን በእጃችን ነው የምነግራችሁ ይሆናል። በመቀጠልም እዚህኛ ሀገራችንን ለማድነቅ ሲቸግረን ጋናዊቷ ቆንጆ ኢትዮጵያን ወክላ አንደኛ ወጥታለች።
Four. Congratulations to you, Seto.
በምን እንዴት? አስገራሚና አስደሳች መረጃ ነው። እስከ መረጃዎቹ ፍጻሜ ድረስ አብራችሁን ቆዩ። በድምፃዊ ታሪኩ ጋንጊስ የተቀነቀነው ዲሽታ ጊና ወይም ደግሞ አዳም ወንድሜ የተሰኘው ነጠላ ዜማ በዩቲዩብ ከተለቀቀ በኋላ እስከ ዛሬ 19 ሚሊዮን በላይ ተመልካች አግኝቷል። ይህ በጣም የሚገርም ነው። ሙዚቃው ለመጀመሪያ ጊዜ በዩቲዩብ ወደ አድማጮች የደረሰው ባለፈው ዓመት ሚያዝያ ወር ላይ ሲሆን አሜሪካዊ ድምፃዊው ኤኮን remix ም አድርጎታል። ይህ በርካቶችን በማህበራዊ ሚዲያ እያቀባበለና ሙዚቃን ኤኮን remix ለማድረግ የፈለገበትን ምክንያት ለሀገር ውስጥ መገናኛ ብዙሃን በተናገረበት ወቅት ዲሽታ ጊና በአሁኑ ሰዓት በጣም ከወደድኳቸው ስራዎቹ መካከል አንዱ ነው ብሎ ነበር። ኤኮን ስለ ሙዚቃው የተሰማውን በገለጸበት በዚህ ቪዲዮ በግብርና ስራ እንደሚተዳደር ስሰማ ደግሞ ልቤ በጣም ተነካ በማለት ከእርሱ ጋር ተጣምሮ ስራውን በዓለም ላይ ለማስተዋወቅ እንደሚፈልግ ገልጾ ነበር። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን በኡጋንዳ ወጣት ከያንያንን ለማበረታታት የተለያዩ ፕሮጀክቶችን ዘርግቶ እየሰራ ይገኛል። የኤኮን ባለቤት ሮዚና ባለቤቷ ከኢትዮጵያውያን ድምፃውያን ጋርም ተጣምሮ እንዲሰራ ያላትን ፍላጎት ገልጻ ነበር። በኡጋንዳም በሀገሪቱ የሙዚቃ ኢንዱስትሪ ላይ 12 ሚሊዮን ዶላር ኢንቨስትመንት እንደሚያደርግ መረጃዎች ይጠቁማሉ። ዲሽታ ጊና የተሰኘው ሙዚቃ በምን ሁኔታ ውስጥ ሆኖ እንደጻፈው የተጠየቀው ታሪኩ ወቅቱ የዲሽታ ጊና በዓል እየደረሰ እንደነበረ አስታውሶ ማታ ከብት ለመጠበቅ ወደ ጫካ ሲሄድ የዚያን ሰዓት ነው የጻፍኩት ይላል። ለአሪ ማህበረሰብ ዓመታዊ ክብረ በዓል በማሰብ ያዘጋጀው ይህ ሙዚቃ በአገር እንዲሁም በዓለም አቀፍ ደረጃ ይወደዳል ብሎ አስቦ እንደማያውቅ አክሎ ተናግሯል። እኔ የራሴን ስሜት ነው የሰራሁት፣ ነገር ግን የሆነው ነገር እየሆነ ያለውም በጣም አስደንቆኛል ሲል ስሜቱን ገልጿል። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኖክ remix ያደረገውን የድምፃዊ ታሪኩ ጋንጊስ ወይም ዲሽታ ጊና ሙዚቃ በአይቲዩንስ እና በስፖቲፋይ በኩል ለገበያ ቀርቧል። ታሪኩ ድምፃዊ ኤኮንን ከዚህ በፊት ያውቀው እንደነበር ተጠይቆ አይደለም ኤኮንን ኢትዮጵያዊት ናት የተባለች ሚስቱን እንኳን አላውቅም ነበር ሲል ለቢቢሲ ምላሹን ሰጥቷል። ድምፃዊ ታሪኩ ከኤኮን ጋር በስልክ መገናኘታቸውን ገልጾ ወደፊት በአካል እንደሚገናኙም ቃል እንደገባለት ተናግሯል። ኤኮን የሰራውን ስራ መውደዱን የሚናገረው ታሪኩ መጥቼ አገርህን አያለው፣ እኔም ጋር ትመጣለህ፣ አስጎበኛለሁ በማለት ቃል እንደገባለት ይናገራል። በምላሹም ታሪኩ ኤኮንን ወደ ጂንካ በመውሰድ ባህሉን ለማሳየት ምኞት እንዳለው ለቢቢሲ ገልጿል። ኤኮን መጥቶ ህዝቤና ባህሌን ቢያይልኝና ቢያቅልኝ ደስ ነው የሚለኝ ሲል ድምፃዊ ታሪኩ በቀጣይ በሌላ አካባቢ ያለ ተወዳጅ ባህሎችንም ለመስራት እፈልጋለሁ ብሏል። ሙዚቃው remix ሲደረግ የመጀመሪያውን ወጥ ስራ ይዘትና መልእክት ሳይለቅ እንዲሰራ ተነጋግረው እንደነበር ያስታወሰው ታሪኩ በተሰራውም ስራ ደስተኛ መሆኑን ገልጿል። እሱ ሙዚቃን remix ካደረገ በኋላ የኤኮንን ስራ ማዳመጥ አልጀመርክም ነበር ቀጣዩ ጥያቄ። ቪዲዮዎቹን አውርጄ እያዳመጥኩ ነው፣ ደስ ይላል ብሏል። ድምፃዊ ታሪኩ ጋንጊስ ይህንን ሙዚቃ ከሰራ በኋላ በደቡብ ኦሞ ዞን እንዲሁም በትውልድ ስፍራው አሪ ከፍተኛ እውቅና እንዳስገኘለት ተናግረዋል።
ቀጣይ ስራ የሚያስብበት ወቅት ከዚህ የበለጠ ስኬታማ ስራ መስራት እንደሚያስጨንቀው የሚናገረው ታሪኩ ይህንኑ በማስመልከት ለፈጣሪ እንደሚጸልይም ተናግሯል። ድምፃዊ ታሪኩ ጋንጊስ የሚኖረው ጂንካ ሲሆን በግብርና ስራም የሚተዳደር ነው። በኢትዮጵያ መከላከያ ሰራዊት አባል በመሆን በውትድርና አገልግሎት የሚታወቀው ታሪኩ ከዚህ በፊት እምዬ ጂንካ ሲል የተጫወተው ሙዚቃ አለው። ኤኮን ወደ ዝና ማማ የመጣው ከራፐር ኤሚኔም ጋር በመጣመር በ2004 Smack That የተሰኘ ሙዚቃ ከሰራ በኋላ ነው። ስራውን አድምጠውም ከወደዱት በርካታ ግለሰቦች መካከል አትሌት ኃይሌ ገብረስላሴ 100,000 ብር ሰጥቶታል። ድምፃዊው ጠቅላይ ሚኒስትር አብይንም አግኝተውት እንዳበረታቱት ተናግሯል።
በምዕራብ አፍሪካዊቱ ሀገር ጋና በዜና፣ በመዝናኛ መርሃ ግብሮችና በ reality show ዝግጅት የሚታወቀው ቲቪ 3 የቴሌቪዥን ኔትወርክ በየዓመቱ በሚያዘጋጀው የቁንጅና ውድድር ላይ 16ቱን የጋና ግዛቶች በመወከል 16 ቆነጃጅቶች ለ13 ሳምንታት ተፎካክረዋል። በመጨረሻም የቮልታ ግዛትን በመወከል የተወዳደረችው ሴቶር ባለፈው እሁድ በተደረገው የፍጻሜ ውድድር ላይ ከጋና ውጭ ያለ አፍሪካዊ ባህልን ማስተዋወቅ በሚል ዘርፍ በኢትዮጵያ ባህል፣ ታሪክና ቅርስ ተወዳድራ አሸናፊ ሆናለች።
That we are one Africa. Let's go to the Volta region. Fetch Seto, who's taking us all the way to Ethiopia. Ladies and gentlemen, please do it for. Congratulations to you, Seto.
ሴቶር በውድድሩ ላይ በአፍሪካ አንድነት ውስጥ ኢትዮጵያ ያላትን ሚና በሰፊው የገለጸ ሲሆን እኛ አንድ አፍሪካውያን ነን፣ ባህላችን ደግሞ የበለጠ ያስተሳስረናል ስትልም አብራርታለች።
We are one Africa, and our cultures unite us.
እኛ አንድ አፍሪካውያን ነን። ባህላችንም እንደ አንድ ሕዝብ አስተሳስሮናል። አፍሪካዊ አንድነታችንን ለመግለጽ ልክ እንደ ኢትዮጵያው ከበሮ የጋናን ቦንዶ እየተጫወትኩ ነው የመጣሁት። ቀድመን ስለ ኢትዮጵያ ሳናወራ ስለ አንድነት
To represent the unity in Africa.
ቀዳማዊ ኃይለ ሥላሴና ዶክተር ኳሜ ንኩርማ የአፍሪካ አንድነት ድርጅትን በመመስረት የነበራቸውን ሚና ያነሳችው ሴቶር ሁለቱ ታላላቅ መሪዎች ለመላው አፍሪካ አንድነት መንገድ ከፋች ነበሩም ብላለች። ከከፍተኛ እስከ ዝቅተኛ ስፍራ ባለቤት የሆነችው ኢትዮጵያ ከአክሱም እስከ ጥያ የስልጣኔ አሻራ ባለቤት ናት። ኢትዮጵያ የተለያዩ ያሸበረቁ ባህሎች፣ ታሪኮችና ቅርሶች ባለቤት መሆኗም የኩራቷ ምንጭ ነው ስትል ሴተር ባማሩ ቃላቶች ኢትዮጵያን አብራርታለች።
Did you know that Ethiopia is the only country with a 13 calendar system?
ኢትዮጵያ ብቸኛዋ ባለ 13 ወር የቀን መቁጠሪያ ባለቤት እንደሆነች ታውቃላችሁ? ይህ ምን ማለት ነው? ይህ ማለት ሁሉም በዓለም ላይ ያለ ሀገር በዓመት ውስጥ 12 ወራት አለው። በኢትዮጵያ ግን 13 ወራት ነው ያለው። እንዲህ እንደምታዩኝ ከእናንተ በ7 ዓመት ወጣት የሆንኩትም እናንተ 2021 ላይ በመሆናችሁና እኔ ግን ገና 2014 ላይ በመሆኔ ነው።
Was a new year in Ethiopia. Melkam Addis Amet. What I just said means Happy New Year in Amharic.
የአፍሪካ ነጻነትና የማሸነፍ ተምሳሌት የሆነችው ኢትዮጵያ ከጥንት እስከ ዛሬ የአሸናፊነት ምልክት ሆና መቀጠሏን፣ የአድዋ ድል ለፓን አፍሪካኒዝም ንቅናቄ መሰረት መሆኑንና የራስ ተፈሪያን መነሾ ኢትዮጵያ መሆኗንም ሴቶር ለታዳሚያኑ አዋስታ ገልጻለች።
Did you also know that the Rastafarian movement actually evolved from Ethiopia?
የራስ ተፈሪያን ንቅናቄ ከኢትዮጵያ እንደተነሳ ታውቃላችሁን? የተለያዩ የራስ ተፈሪያን ንቅናቄዎች በጀማይካ ነበሩ። በጣም ስኬታማው ግን የተነሳው ከኢትዮጵያ ነው። ራስ ማለት ኃላፊ ሲሆን ተፈሪ ማለት ደግሞ የኃይለ ሥላሴ ስም ነው። ይህ ንቅናቄም ኃይለ ሥላሴን ከፈጣሪ ጋር የመገናኛ መንገድ አድርጓል። አበበ ቢቂላን ሳላነሳ ስለ ኢትዮጵያ ማውራት አልችልም። የማራቶን ሯጩ አበበ ቢቂላ የመጀመሪያውን የኦሎምፒክ ወርቅ ለኢትዮጵያና ለአፍሪካ ያስገኘ ጀግና ነው። ልክ እንደ ኦሎምፒክ ሁሉ ሁላችንም አንድ መሆን ያስፈልገናል።
Medal for Ethiopia and for Africa. And just like the Olympics, which seeks to bring everybody together.
የጋናን ባህል ለጋናውያንና ለተቀረው ዓለም ለማስተዋወቅ ዓላማ አድርጎ የተነሳውና በየዓመቱ ውቢት ጋናን የሚመርጠው ይህ ውድድር የበርካቶችን ትኩረት እየሳበ ያለ ውድድርም ነው። በአፍሪካ አንድነት ላይ ኢትዮጵያ ያላትን ሚና ይዛ ለውድድር የቀረበችው የ28 ዓመቷ የቮልታ ግዛት ተወካዩዋ ሴቶር አብራኖር ግቤ በኢትዮጵያ ባህሎች፣ ታሪክ፣ ቅርስና ተፈጥሮ ተወዳድራ የ2021 የውቢት ጋና አሸናፊ መሆንም ችላለች።